ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም ደግሞ እድሜና ጤና የሰጠንን ጌታን እየባረክን ያለፈው ትምህርታችንን እንቀጥላለን። Apocalypse የሚለውን ነው፣ ስለ ራእይ መጽሐፍ ነው። በተለይ ብዙ blueprint ኦቹን እየተመለከትን ነው እና ዛሬም በመቀጠል ደግሞ አንዳንድ point ኦች እንመለከታለን። የራእይ መጽሐፍን ያው ቁጥር በቁጥር ሳይሆን የሚጠናው ጊዜ በጊዜ ስለሆነ እና የትኛው ከየትኛው ይቀድማል፣ የትኛው ከየትኛው በሚለው ካልሆነ በቀር በምዕራፍ ከሄድን አንዳንዴ ነገሮቹ ይምታቱብናል እና ስለዚህ ነው blueprint ኡ ላይ በጣም focus በማድረግ እያየን ያለ ነው። እና ስለዚህ ዛሬም በመቀጠል ያለፈው ጊዜን ጥናታችን እናያለን ማለት ነው። ባለፈው ያው እንዳነበብኩላችሁ መንደርደሪያ ጥቅሳችን ራእይ ምዕራፍ 1 ቁጥር 19። ይሄ እንግዲህ Apocalypse የተባለው እግዚአብሔር ለክርስቶስ የሰጠው፣ ክርስቶስ ደግሞ ለመልአኩ፣ መልአኩ ደግሞ ለዮሐንስ እና finally ለዮሐንስ እግዚአብሔር የገለጠለት ነገር እነዚህን ነገሮች እንደሆኑ ራእይ መጽሐፍ ምዕራፍ 1 ቁጥር 19 ላይ እናያለን። እንግዲህ ያየኸውን የሚለውን የኢየሱስ description በምዕራፍ 1 ከ13 እስከ 16 ያለውና ከዛ አሁን ያለውን የቤተክርስቲያን ዘመን ምዕራፍ 2 እና ምዕራፍ 3ን የሰባቱ አብያተ ክርስቲያንን፣ ሌላው ከዚህ በኋላ ሊሆን ያለውን ወይም ደግሞ ከዚህ በኋላ ይሆን ዘንድ ያለውን ጻፍ ያለው ይሄ እንግዲህ ከምዕራፍ 4 ጀምሮ እስከ ምዕራፍ 22 ያለውን ነው። እና ስለዚህ አልፎ አልፎ የተለያዩ ቦታዎች እያጣቀስን እንደገናም ደግሞ blueprint ኡን እየተከተልን ለማጥናት እንሞክራለን። እንግዲህ እግዚአብሔር እንዲያስተምረን እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን፣ ዛሬም ስለምትናገረን ስለምታስተምረን። እነሆ ጌታ ሆይ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ይላልና በኢየሱስ ክርስቶስ ስም ቃልህን እንድናውቅ፣ እንዳንስት፣ እንዳንሳሳት፣ ሰዎችንም እንዳናስት በኢየሱስ ስም ጠብቀን፣ አስተምረን፣ ምከረን፣ ገስጸን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ፣ በኢየሱስ ስም አሜን። እሺ፣ እግዚአብሔር አምላካችን እናመሰግናለን። ሐዋርያው ዮሐንስ በራእይ ውስጥ ላሉ ለእያንዳንዱ መልእክቶች የሚሰጣቸው ምሳሌያዊ መግለጫዎች አሉ። እነዚህ ምሳሌያዊ መግለጫዎች ምንድን ናቸው? ምክንያቱም ብዙ ጊዜ በራእይ መጽሐፍ ውስጥ የብሉይ ኪዳን ላይ የተጠቀሱ ብዙ ምሳሌያዊ መግለጫዎች አሉ እና ከዚህ ምሳሌያዊ መግለጫዎችም የተነሳ ነው አንዳንዶቹ ይሄ የራእይ መጽሐፍ ምሳሌያዊ ነው እንጂ ራእይ አይደለም ወይም ደግሞ ትንቢታዊ አይደለም የሚሉት። አንዳንዶቹ historical ነው፣ ታሪካዊ ነው ይላሉ። አንዳንዶቹም ትንቢቱ ተፈጽሟል ለዮሐንስ እንጂ future ለእኛ ግን past ነው ይላሉ። ግን የራእይ መጽሐፍ ገና ያልተፈጸመ ብዙ ነገሮች ያሉት፣ በተለይ በ Great Tribulation፣ በ millennium፣ በአዲስ ሰማይ በአዲስ ምድር የሚፈጸሙ የክርስቶስ ዳግም ምጽአት፣ የሴጣን ለ1000 ዓመት መታሰር ሉሲፈር፣ ከዛ ደግሞ ተፈቶ ለ1000 ዓመት፣ ከዛ እንደገና ለዘላለም በገሃነመ እሳት መጣል፣ ይሄ ሁሉ ገና ያልተፈጸመ ነው። የቤተ ክርስቲያን መነጠቅ አልተፈጸመም። ብዙ ነገሮች አሉ። ስለዚህ ይሄ allegoric ብቻ አይደለም፣ ምሳሌያዊ ብቻ አይደለም፣ ትንቢታዊ ነው ማለት ነው። በራእይ መጽሐፍ ውስጥ እንግዲህ የምንመለከታቸው እነዚህ ምሳሌያዊ አነጋገሮች ዮሐንስ ሲጽፍ ምንድን ነው? ሰባቱ ከዋክብት ይላል። አንደኛው ሰባቱ ከዋክብት ይላል። በተለይ በራእይ ምዕራፍ 1 ቁጥር 16 ብትመለከቱ ሰባቱ ከዋክብት ሰባቱ መላእክት እንደሆነ፣ ለሰባቱ አብያተ ክርስቲያናት የሰባቱ መላእክት እንደሆኑ ነው የሚያሳየው።
ይህንን ራእይ ምዕራፍ 1 ቁጥር 20 ላይ ሄዳችሁ ማየት ትችላላችሁ። ትርጉሙ ማለት ነው። የሰባቱ መላእክት ሚስጥር ወይም ደግሞ የሰባቱ መቅረዞች ሚስጥር ምን እንደሆነ። ሌላው ሰባቱ መቅረዞች ይላል። ሰባቱ መቅረዞች በራእይ ምዕራፍ 1:13 ላይ ሰባቱ ቤተክርስቲያን ናቸው። ይህንንም በራእይ ምዕራፍ 1:20 ላይ ማየት እንችላለን። ሰባቱ መብራቶች ይላል። ሰባቱ መብራቶች በራእይ ምዕራፍ 4 ቁጥር 5 ላይ ነው። ሰባቱ የእግዚአብሔር መናፍስት እንደሆኑ ነው የሚያሳየው። ሰባቱ አይኖች ይላል። እነዚህም በራእይ ምዕራፍ 5 ቁጥር 6 ላይ ሰባቱ የእግዚአብሔር መናፍስት እንደሆኑ ናቸው። ሌላው በመክፈቻ ቁጥሩ ላይ ስንመለከት እንግዲህ ሰባቱ ቤተክርስቲያናት በራእይ ምዕራፍ 2 እስከ ምዕራፍ 3 ያለው ነው። ሰባቱ አብያተ ክርስቲያናት። ሰባቱ ማህተምን የምንመለከተው ራእይ ምዕራፍ 1 እስከ ምዕራፍ 4:1፣ ምዕራፍ 4:1 እስከ ምዕራፍ 8:1 ያለው ሰባቱ ማህተሞችን እዛ እናያለን። ሰባቱ መላእክት የሚባሉት እነዚህ በራእይ ምዕራፍ 8:2 እስከ ራእይ ምዕራፍ 11:19 እናያለን። ሌላው ሰባቱ ጽዋዎች ባለፈው ጊዜ አይተናል። ራእይ ምዕራፍ 15:11 እስከ ራእይ ምዕራፍ 16:22 ነው። ሌላው ሰባቱ ፍርዶች ወይም ደግሞ dooms የተባሉት ናቸው። በራእይ ምዕራፍ 17:1 እስከ 20 ቁጥር 15 ላይ ሰባቱ ፍርዶችን እናያለን። ሌላው ሰባቱ አዲስ ነገሮች የተባሉት በራእይ ምዕራፍ 21 ቁጥር 1 እስከ ራእይ ምዕራፍ 22 ቁጥር 21 ድረስ ያለው እናያለን። ይሄ እንግዲህ የሚያሳየን ምንድን ነው? ዮሐንስ ራእዩን በምሳሌያዊ አነጋገር ሲናገር ጽዋዎች ይላል፣ ፍርድ ይላል፣ መላእክት ማህተም ይላል። አሁን የቤተክርስቲያን በተለይ ማህተም፣ አይኖች፣ መብራቶች እነዚህ በሙሉ ምሳሌያዊ አነጋገሮች ናቸው። እንግዲህ ሰባቱ አዲስ ነገሮች ውስጥ ባለፈው አይተናል። ሰባት ሰማይ፣ አዲስ ሰማይ እናያለን በራእይ ምዕራፍ 21 ቁጥር 1 ላይ፣ አዲስ ምድር ራእይ ምዕራፍ 21 ቁጥር 1 ላይ፣ አዲሲቱ ኢየሩሳሌም አሁንም ራእይ ምዕራፍ 21 2 እና ከ9 እስከ 21። ሌላው አዳዲስ ሰዎች ያው በደሙ የተዋጁ ናቸው። ራእይ ምዕራፍ 21 ከ3 እስከ 8። ሌላው አዲስ ቤተ መቅደስ ራእይ ምዕራፍ 21 ቁጥር 22፣ አዲስ ብርሃን ራእይ ምዕራፍ 21 ቁጥር 23 እስከ 27 አዲስ ብርሃን በጉ እንደሆነ፣ ኢየሱስ ራሱ እንደሆነ፣ አዲስ ገነትም ራእይ ምዕራፍ 21 ከቁጥር 1 እስከ 5። እንግዲህ እነዚህ አዳዲስ ነገሮች እናያለን። ሌላው የንጋት ኮከብ የሚል ንግግር እና ቃላት አለ። ይሄ ራእይ ምዕራፍ 2 ከ28 ላይ ክርስቶስ ለመንግስቱ ከመምጣቱ በፊት እየተጠራበት ካሉት ስሞች አንዱ ይሄ የንጋት ኮከብ የሚለው ነው። ራእይ ምዕራፍ 22 ቁጥር 16 እና ሁለተኛ ጴጥሮስ 1 ቁጥር 19 ላይ ኢየሱስ የንጋት ኮከብ እንደሆነ ነው። አራቱ እንስሳ በተለይ በራእይ ምዕራፍ 4 እና ምዕራፍ 5 ላይ የምንመለከታቸው፣ በተለይ በራእይ 5ም ላይ የምናየው የእግዚአብሔር ችሎታን ይገልጻሉ። እሱን ወደፊት እናየዋለን። ሌላው ፈረሱና ተቀማጮቹን ስንመለከት በመከራ ውስጥ ለሚሆኑት ነገሮች ምሳሌ ናቸው። እነዚህ ራእይ መጽሐፍ the Great Tribulation ሲጀመር ምዕራፍ 6 ላይ በነጭ ፈረስ ላይ የመጣው፣ በቀይ ፈረስ ላይ፣ በጥቁር ፈረስ ላይ የመጣው፣ እንደገና በግራጫ ፈረስ ላይ የመጣው፣ ሐመር ፈረስ የሚሉት እነዚህ በሙሉ የሚያሳዩት ሞትን፣ ረሃብን፣ Antichrist ን እነዚህን የመሳሰሉት እንደሆነ ነው። ሰማያዊዎቹ ከዋክብት እነማን ናቸው ለሚለው ራእይ ምዕራፍ 12 ቁጥር 4 ላይ የወደቁ መላእክት ምሳሌዎች እንደሆኑ ናቸው። The fallen angels የተባሉት ናቸው። ራእይ ምዕራፍ 12 ቁጥር 9። ሴትየዋና ልጁ ማን ናቸው? እስራኤልና ክርስቶስ ምሳሌ እንደሆነ ነው።
ራእይ ምዕራፍ 12 ከ1 እስከ 2 ሴቲቱ ማነች ለሚል፣ እቺ ሴትየዋ ወይም ሴቲቱ ማነች የሚለውን ስንመለከት እስራኤልና ክርስቶስ እንደሆኑ ነው የሚያሳየው በራእይ ምዕራፍ 12:5 ላይ። ሌላው ታላቁ ዘንዶ ይለዋል። ታላቁ ዘንዶ የሚለው የቀደመው እባብ ወይም ሰይጣን ወይም ዲያብሎስ እንደሆነ ነው የሚያሳየው በራእይ ምዕራፍ 12 ቁጥር 9 እና ምዕራፍ 20 ቁጥር 2 ላይ። አንድ ዘመን፣ ዘመናትም የዘመናትም እኩሌታ የሚለው በራእይ ምዕራፍ 12 ቁጥር 14 ይሄ 1260 ቀናት ናቸው እና ይህን ራእይ ምዕራፍ 12 ቁጥር 6 ላይ ማየት ትችላላችሁ። ከባህር የወጣው አውሬ ይሄ Antichrist ነው። ይሄ በራእይ ምዕራፍ 13 ከ1 እስከ 10 ነው። የወደፊት የዓለም ገዢ መንግስት እንደሆነ እና መንግስታቱ ናቸው ይላሉ። ያው ከባህሩ የሚወጣው አውሬ Antichrist ነው። ከምድር የወጣው አውሬ ያው ሐሰተኛው ነብይ ነው። በራእይ ምዕራፍ 13 ከ11 እስከ 17 ነው። በተለይ ራእይ 19:20 ላይ ማየት እንችላለን። ውሃ በራእይ ምዕራፍ 17:1 ላይ የዓለም ህዝቦች ወይም ደግሞ nation ን የሚያሳይ ነው። ራእይ ምዕራፍ 17:15 ማየት እንችላለን። አመንዝራይቱ ማነች? በራእይ ምዕራፍ 17 ቁጥር 1 ታላቂቱ ባቢሎን እንደሆነች እናያለን። በራእይ ምዕራፍ 17 ቁጥር 5 ላይ አስሩ ቀንዶች የሚለው አስሩ ነገስታት እንደሆኑና እነርሱም ከአውሬው ጋራ ይተባበራሉ ይላል እና ከ Antichrist ጋር ነው። እነዚህ አስሩ ቀንዶች እነሱን የሚያሳዩ ናቸው። በራእይ ምዕራፍ 13 ቁጥር 1 እና ቁጥር ምዕራፍ 17 ቁጥር 3 እንደገና ከ6 እስከ 17 ነው። በጉ ማን ነው? የጌቶች ጌታ የነገስታት ንጉስ የሆነው ኢየሱስ ክርስቶስ ነው። በግ በምሳሌነት ነው። በራእይ ምዕራፍ 17 ቁጥር 14 ላይ። በነጩ ፈረስ የተቀመጠው ማን ነው? ራእይ ምዕራፍ 19 ቁጥር 11 እስከ ራእይ ምዕራፍ 16 ቁጥር 19 የጌቶች ጌታ የናዝሬቱ ኢየሱስ ክርስቶስ ነው። ምዕራፍ 6 ላይ ግን በነጭ ፈረስ የተቀመጠው Antichrist ነው። የተልባ እግር ልብስ የሚለው የቅዱሳን ጽድቅ ስራ እንደሆነ ነው የሚያስተምረን። የቅዱሳን ጽድቅ ስራ በራእይ ምዕራፍ 19 ቁጥር 8 ላይ ነው። የእሳት ባህር የሚለው ሁለተኛው ሞት እንደሆነ ነው። በራእይ ምዕራፍ 20 ቁጥር 14 ላይ ነው። አዲሱ፣ ይቅርታ፣ ኢየሱስ ክርስቶስ የዳዊት ስር ዘር እንደሆነ እንግዲህ በራእይ ምዕራፍ 22 እስከ ቁጥር 16 ማየት እንችላለን። ከብሉይ ኪዳን የተወሰዱ አንዳንድ ማብራሪያዎች አሉ። ለምሳሌ የህይወት ዛፍ የሚለው በራእይ ምዕራፍ 2 ቁጥር 7 እና ራእይ 22 ቁጥር 2 ያለው በዘፍጥረት 2:9 እናገኘዋለን። የተሰወረ መና የሚለው ራእይ ምዕራፍ 2:17 በዘጸአት 16 ከ33 እስከ 34 እናገኘዋለን። የብረት በትር የሚለውን ደግሞ ራእይ ምዕራፍ 2 ከ26 እስከ 27 ያለውን በመዝሙር 2 ቁጥር 9 ላይ እናገኘዋለን። የዳዊት መክፈቻ የሚለውን ራእይ ምዕራፍ 3 ቁጥር 7ን ኢሳይያስ 22:22 ላይ እናገኘዋለን። አንደኛው አውሬ የሚለውን በራእይ ምዕራፍ 13 ከ1 እስከ 10 ያለው ዳንኤል ምዕራፍ 7 ቁጥር 8 ላይ ማየት እንችላለን። እንግዲህ እነዚህ ደግሞ seven keys character የተባሉት seven key፣ አዎ፣ seven keys character እነዚህ ማን ናቸው? The seven keys፣ እነዚህ ቁልፍ የሆኑ ሰዎች ወይም ደግሞ character ኦች እነማን ናቸው ብለን ብንመለከት የመጀመሪያው ይሄንን የምናገኘው ከራእይ ምዕራፍ 12 እስከ 13 ያለው ነው። ከራእይ ምዕራፍ 12 እስከ 13 ያሉት character ኦች ቅድም እንደጠቀስኩት አንዷ ሴቷ ነች። ሴትየዋ ይላል እስራኤል እንደሆነች በራእይ ምዕራፍ 12 ከ1 እስከ 2 ማየት እንችላለን። አንዳንዶቹ ግን የመሲሁ እናት ነች ይላሉ፣ ማርያምን ማለት ነው። ግን እስራኤል እንደሆነች ነው ብዙዎች የሚያስቡት የሚያምኑትም። ሌላው dragon የተባለው ሴጣን ወይም ደግሞ the old serpent ወይም ደግሞ the devil የተባለው ነው። ሐሰተኛው ማለት ሉሲፈር የቀደመው እባብ የተባለው አሁን ግን ያው ወፍሮ dragon እንደሆነ የብዙዎችን ደም ጠጥቶ ነው ብዬ አስባለሁ። Male child ወይም ደግሞ ወንዱ ልጅ ማን ነው? ክርስቶስ እንደሆነ ነው። ክርስቶስ እንደሆነ ነው። በራእይ ምዕራፍ 12 ከ5 እስከ 6 እናያለን። ዘንዶው ግን ራእይ ምዕራፍ 12 ከ3 እስከ 4 ነው። ሴትየዋ ግን ራእይ ምዕራፍ 12 ከ1 እስከ 2 እናገኛታለን። ራእይ ምዕራፍ 12 ከ7 እስከ 12 ግን ሚካኤልን ነው የምናገኘው። ሚካኤልን ነው። ራእይ ምዕራፍ 12 ቁጥር 17 ላይ ደግሞ ማንን ነው የምናገኘው? The remnant ቅሬታዎች፣ የእስራኤል ቅሬታዎች እንደሆኑ እናያለን። ሌላው ከባህር የወጣው አውሬ Antichrist እንደሆነ በራእይ ምዕራፍ 13 ከ1 እስከ 10 እናያለን። ከመሬት የወጣው አውሬ ደግሞ ሐሰተኛው ነብይ እንደሆነ ራእይ ምዕራፍ 13 ከ11 እስከ 18 ማየት እንችላለን። እንግዲህ ከዚህ በመቀጠል እንግዲህ የታላቁ መከራ መጨረሻን ራእይ ምዕራፍ 14 ላይ ነው የምናገኘው። ራእይ ምዕራፍ 14 ላይ ታላቁ መከራ መጨረሻ ይታያል። ሰባቱ ጽዋዎች ባለፈው እንዳየነው ራእይ ምዕራፍ 15 እስከ 16 ድረስ ነው። የባቢሎን ፍርድ በባቢሎን ላይ የተፈረደው ራእይ ምዕራፍ 17 ቁጥር 1 እስከ 19 6 ነው። የክርስቶስ ሁለተኛ ዳግም ምጽአቱ በራእይ ምዕራፍ 19 ከ7 እስከ 21 ነው። ሌላው የሺህ ዓመት መንግስቱ ራእይ ምዕራፍ 20 ከ1 እስከ 6 ነው። የመጨረሻው ፍርድ ራእይ ምዕራፍ 20 ከ7 እስከ 15 ነው። የዘላለም የሚሆኑ ሰባቱ አዳዲስ ነገሮች እንግዲህ አዲስ ሰማይ፣ አዲስ ምድር እና ሌላው አዲሲቷን ኢየሩሳሌም፣ አዲስ ሰዎች፣ አዲስ ቤተ መቅደስ፣ አዲስ ብርሃን፣ አዲስ ገነት ውስጥ እንደምንገባ ነው እንግዲህ የሚያስተምረን የእግዚአብሔር ቃል። ስለዚህ ለዛሬ እንግዲህ ያለኝ እነዚህ ምሳሌያዊ ዮሐንስ ራእዩን ሲያይ የተጠቀመባቸው ምሳሌያዊ፣ አንዳንዶቹ ያው እሱን በማየት የራእይ መጽሐፍ allegorical ነው ብለው ያምናሉ። ምሳሌያዊ ብቻ እንጂ ትንቢታዊ አይደለም፣ prophetic አይደለም ይላሉ። ግን ትንቢታዊ ነው። ስለዚህ በራእይ መጽሐፍ ላይ እንግዲህ ያሉት እንደዚህ ይመስላሉ። እያንዳንዱን ለምን እንደተጻፈና ምሳሌያዊ የሚሰጥበት ዮሐንስ አንዳንዱን መግለጽ ያቃተው ይመስላል እና እግዚአብሔርንም አይቶ እንደዚህ ደግሞ demons spirit ኦችንም ሰይጣንንም ዘንዶ እንደገና ደግሞ ብዙ ነገሮችን በ Great Tribulation ላይ የሚመጡትን ፍርዶች ሁሉ ያያቸውን የሚገልጽበት ምሳሌያዊ አነጋገሮች ብዙ ናቸው። ስለዚህ ይሄንን ለዛሬ ካየን ይበቃናል። ጌታ እናመስግንና እንጨርስ። ጌታ እናመሰግናለን። አሁንም የቃልህን ፍቺ አብራልን፣ ቃልህን እንድናውቀው እርዳን፣ አስተምረን፣ ምከረን፣ ለጌታ ምጽአት አዘጋጀን። መንፈስ ቅዱስ ሆይ ወደ እውነት ሁሉ ምራን። የምንሰማው ቃል ከኛ ከሰሚዎች ጋር በእምነት ተዋህዶ የሚጠቅመን ይሁን። በኢየሱስ ስም ጸለይኩ፣ አሜን። ጌታ ይባርካችሁ። እንግዲህ ለዛሬ ያለን መልእክት በዚህ ሁኔታ እንጨርሳለን። በሚቀጥለው ጊዜ ደግሞ Apocalypse የሚለውን ሌላውን part እናያለን። ደህና ክረሙ።